بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا إخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱ ኑር አያ ወይም አንቀጽ 43 ጀምሮ እስከ አያ ወይም አንቀጽ 52 ድረስ ኢንሻአላህ እንመለከታለን። يقول الله عز وجل بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. ألم تر أن الله يزجي سحابا ثم يؤلف بينه ثم يجعله ركاما فترى الودق يخرج من خلاله وينزل من السماء من جبال فيها من برد فيصيب به من يشاء ويصرفه عن من يشاء يكاد سنا برقه يذهب بالأبصار. ይላል አላህ ስብሓንሁ ወተዓላ። አለም ተራ አልተመለከትክም ወይ? አነላሃ ዩዝጂ ሰሓባ፣ አላህ ስብሓንሁ ወተዓላ ዳመናን ይገፋል። የሚገፋው በአየር ነው። አላህ ስብሓንሁ ወተዓላ ቀስ ብሎ የመግፋቱን ባህሪ አላህ ስብሓንሁ ወተዓላ ሲገልጽ ዩዝጂ ሰሓባ ሱመ ዩአሊፉ በይነሁ፣ ከዚህም የተወሰኑ ዳመናዎች ከዚህም የተወሰኑ ዳመናዎችን እየገፋ እየገፋ አላህ ስብሓንሁ ወተዓላ ሱመ ዩአሊፉ በይነሁ፣ ይህንን ከተለያየ አቅጣጫ ተገፍቶ ተገፍቶ የመጣውን ዳመና አንድ ላይ ይቀላቅለዋል አለ አላህ ስብሓንሁ ወተዓላ። ይሄ የዳመናን አሰራር ሲገልጽልን ነው አላህ ስብሓንሁ ወተዓላ። ሱመ ዩአሊፉ በይነሁ፣ ከዛ ይሄንን ዳመና ያገናኘዋል፣ ያዋህደዋል። ሱመ የጅዓሉሁ ሩካማ፣ ከዛም ቆይቶ ተደራራቢም ያረገዋል። ዳመናው እየጨመረ በሚሄድበት ጊዜ አንዱ በሌላው ላይ ይደራርበዋል አላህ ስብሓንሁ ወተዓላ። ይሄም ሌላኛው የዳመና አካሄድ ወይም አሰራር ነው። ثم يجعله ركاما فترى الودق يخرج من خلاله፣ ታዲያ ትመለከታለህ ዝናብ ከዚህ ዳመና መሃል ሲወርድ ይላል አላህ ስብሓንሁ ወተዓላ። ወዩነዚሉ ሚነ ሰማእ፣ ከሰማይም አላህ ስብሓንሁ ወተዓላ ያወርዳል ሚን ጂባሊን፣ ተራራ ከሚመስል ወይም ተራራን ከሚያክል፣ ፊሃ ሚን በረድን፣ ተራራን ከሚያክል ዳመና በረድ በረዶን ያወርዳል አላህ ስብሓንሁ ወተዓላ። ፈዩሲቡ ቢሂ መን የሻ፣ በዛ በረዶ አላህ ስብሓንሁ ወተዓላ ያሻውን ያገኝበታል፣ ያደርሳል። በረዶ በአብዛኛው ጥፋት ነው የሚያጠፋውና ፈዩሲቡ ኢሳባ፣ ያኒ በዛ በበረዶው የፈለገውን አላህ ስብሓንሁ ወተዓላ ያወርድበታል። ወየስሪፉሁ ዐመን የሻ፣ ከፈለገው ሰው ላይ ደግሞ አላህ ስብሓንሁ ወተዓላ ዞር ያደርገዋል። የካዱ ሰና በርቂሂ፣ እንደዚሁም ይላል አላህ ስብሓንሁ ወተዓላ ይቃረባል የዚህ በዳመናዎቹ መካከል ዳመና በሚሰራበት ጊዜ ሌላው ሌላው ላይ በሚደረብበት ጊዜ አንዱ የውሃ አይነት ወደ ሌላው የውሃ አይነት ሲቀየር ወደ በረዶነት ወደ ፈሳሽነት በሚቀየርበት ይሄ ሂደቱን በሚቀየርበት ጊዜ ኤሌክትሪክ ያመነጫል። ይሄ መብረቅ የምንለው ወይም ብልጭታ የካዱ ሰና በርቅሂ ያንን ይፈጥራል። ያ ብልጭታ አላህ ስብሓነሁ ወተዓላ በዚህ ዳመና ውስጥ የሚፈጥረው ብልጭታው በጣም ኃይለኛ ከመሆኑ የተነሳ የካዱ ሰና በርቂሂ የዝሀቡ ቢልአብሳር፣ የአይንን ብርሃን ይዞ ለመጥፋት ይቃረባል። በጣም ኃይለኛ ብርሃን በሙሉ አይን በምታይበት ጊዜ የአይንን ብርሃን ያጠፋል።
ስለዚህ ምን ያደርጋሉ? መነጽር አድርገው ነው ሰዎች ፀሐይን ወይም ደግሞ ኃይለኛ ብርሃንን የሚመለከቱት። አለበለዛ የአይን ብርሃን ከሚችለው በላይ ብርሃን ካገኘ አይንም ይጠፋል። ስለዚህ የዛን ብልጭታ ኃይለኛነት፣ አደጋነት አላህ Subhanahu Wa Ta'ala ሲገልጽልን አይንን ወይም የአይንን ብርሃን ማጥፋት ይቃረባል ነው። በዚህ አያ ውስጥ አላህ Subhanahu Wa Ta'ala የገለጸልን አንደኛ የዳመና አሰራር ነው። ዳመናዎች ሁለት ናቸው። ሰዎች የሚያውቋቸው ቀደም ብሎ እዚሁ ቅርብ ያለ ዳመና መብረቅም የሌለው ቅርብ ሆኖ ብዙም ዝናብ የሌለው ስስ የሆነ ዳመና ነው። ዝናቡም ቀለል ያለ ዝናብ ነው። ከዛ ከፍ ያለው ደግሞ ተደራራቢ የሆነ ዳመና አንዱን በላዩ ላይ እየደረበ የምናየው ከዚህ ጥቁረቱን ነው። በጣም ጠቆር ብሎ የሚታይና ዝናብን የሚለቅ ነው። ከዛ በላይ ግን ደግሞ አላህ Subhanahu Wa Ta'ala ሚን ጂባል ነው ያለው፣ ተራራ የሚያክል ዳመናዎች እንዳሉን ደግሞ ያሳያል። ይህንን አውሮፕላን ላይ በምንሳፈርበት ጊዜ ያየነው ነው። ድሮ አናውቀውም። መሬት ሆኖ ተራራ ያክላል አያክልም የሚባል ነገር አይታየንም። ነገር ግን በአውሮፕላን ተሻግረን ይህን ዳመና ስናልፍ አንደኛ ይሄ ዳመና ከላይ ወደ ታች በሚታይበት ጊዜ የመሬትን አይነት ባህሪ ነው ያለው። አንዳንድ ቦታ ቀጥ ያለ ነው፣ በጣም ለጥ ያለ የበረሃን ሜዳ የሚመስል ነጭ ሆኖ ስፋት ይኖረዋል። አንዳንዱ ቦታ ደግሞ ገደላማ አለው፣ ሸለቆዎች አሉት። የሚገርም የአላህ Subhanahu Wa Ta'ala ፍጥረት። አልፎም ተርፎ ደግሞ ተራራን የሚያካክሉ እንደ ተራራ የተቆለለ በዛው ዳመና ላይ ተጨማሪ ተራራን የሚያክሉ ነጫጭ ግዙፍ የሆኑ ምኖችን ዳመናዎችን እንመለከታለን። ያንን አላህ Subhanahu Wa Ta'ala ከ1400 ዓመት በፊት በወረደ ቁርአን በነቢዩ ዓለይሂ ሰላቱ ወሰላም ላይ ባወረደው ቁርአን ገልጾታል። የዳመናን አሰራር ምዕራባውያኖች አሁን በቅርብ ነው ይሄንን ያገኙት። ስለዚህ ይሄም አንዱ የቁርአን ኢዕጃዝ ነው ይላሉ ማለት ነው። ቁርአን ሳይንስን የቀደመበት። يقلب الله الليل والنهار إن في ذلك لعبرة لأولي الأبصار። አላህ Subhanahu Wa Ta'ala ሌሊትና ቀንን ያገለባብጣል። ሌሊትና ቀንን የሚያገለባብጥ ጌታ ነው። የሰው ልጅ ሙሉ ለሙሉ ጨለማ ውስጥ መኖር አይችልም፣ ወይም ሙሉ ለሙሉ ብርሃን ውስጥ ብቻ መኖር አይችልም። ስለዚህ አላህ Subhanahu Wa Ta'ala ከረህመቱ ከፊል ጊዜን ጨለማ ከፊል ጊዜን ብርሃን አደረገ። አላህ Subhanahu Wa Ta'ala ይሄ ረህመቱ ነው። ከአላህ እዝነት ይህንን ሌሊትና ቀንን እያፈራረቀ በሰው ልጆች ላይ ኑሯቸውን እንዲኖሩ ኑሯቸው እንዲመቻችላቸው ዩቀልቡ ላሁ ለይለ ወነሃር ሌሊትና ቀንን አላህ Subhanahu Wa Ta'ala ያገለባብጣል። አንድ በማፈራረቅ አንድ አይነት ሆኖ እንዳይቆይ፣ ሙሉ ለሙሉ ቀን ብቻ እንዳይሆን፣ ሙሉ ለሙሉ ደግሞ ጨለማ ብቻ እንዳይሆን ያገለባብጠዋል። ይሄ አንደኛው ነው። ሁለተኛው አንድ ሰሞን ቀን ረዥም ይሆናል፣ አንድ ሰሞን ደግሞ ቀኑ አጭር ይሆናል። ይሄንን ከዚህ ወደዚህ የሚያደርገው ከዚህኛው ወደዚህ የሚያመጣው ሌሊትን ከቀን በኋላ የሚያመጣው ቀንን ሌሊት የሚያቀያይረው አንድ አላህ ብቻ ነው። ማንም ፍጥረት እስከ ዛሬዋ ድረስ ወደፊትም ኢንሻአላህ ይህንን ማድረግ እችላለሁ የሚል አካል ሊመጣ አይችልም። ሌሊትና ቀንን እኔ አመጣለሁ ብሎ የሚል አካል አልተገኘም፣ አይገኝምም። ይሄ የአላህ Subhanahu Wa Ta'ala ቁድራና ችሎታ ማለት ነው። ኢነ ፊ ዛሊከ በዚህ በሌሊቱና ቀን መፈራረቅ በዚህም ከላይም በጠቀሰልን የዳመናን አሰራርና ከዛም ውሃን ከዛም በረዶን የማውረዱ ስርዓት ውስጥ ኢነ ፊ ዛሊከ ለዒብራ በእርግጥ ምን አለ ማስተንተኛ አለ ሊኡሊል አብሳር ለእይታ ላላቸው ሰዎች፣ የውስጥ እይታ ላላቸው ሰዎች ማለት ነው። አለበለዛ እነዚህን የአላህን Subhanahu Wa Ta'ala አየቶች ዝም ብሎ እንደ ተፈጥሮ ነገር ብቻ አይቶ የሚያልፍ አለ። ያ ከእንስሳ የሚለይ አይደለም። ይሄ ሰው አህያም ዝናብ ሲዘንብ ታያለች፣ በረዶ ሲወርድም ታያለች ማለት ነው። ሌሎች እንስሳዎችም እንደዛው ናቸው። እና ይሄንን ውስጥ የአላህን ስብሓንሁ ወተዓላ ችሎታና ተአምር ማየት ያልቻለ ሰው የውስጥ እይታ የሌለው ነው። ከሌሎች እንስሳቶች ጋር ተመሳሳይ ነው ማለት ነው። እኛ እንደ ሰው ልጅ የአላህን ስብሓንሁ ወተዓላ ችሎታ እንድንገነዘብ የታዘዝን ፍጡራን በእነዚህ ነገሮች ውስጥ የአላህን ስብሓንሁ ወተዓላ እውቀትና ችሎታ ማስተንተን መቻል ያስፈልገናል ማለት ነው። ማንኛውንም ነገር ዝም ብሎ እንደማንም ሰው አይተን ማለፍ የለብንም። በዛ ውስጥ የአላህን ስብሓንሁ ወተዓላ ቁድራ ችሎታ፣ የአላህ ስብሓንሁ ወተዓላ እውቀት፣ የአላህን ስብሓንሁ ወተዓላ ጥበብ ማስተንተን መቻል አለብን። ያ ኢማን ይጨምርልናል ማለት ነው። ኢማን ይጨምርልናል። ወላሁ ኸለቀ ኩለ ዳበትን ሚን ማእ ፈሚንሁም መን የምሺ ዐላ በጥኒህ ወሚንሁም መን የምሺ ዐላ ሪጅለይን ወሚንሁም መን የምሺ ዐላ አርበዕ የኽሉቁ ላሁ ማ የሻእ ኢነላሃ ዐላ ኩሊ ሸይእን ቀዲር። ታዲያ አላህ ስብሓንሁ ወተዓላ ሁሉንም ምድር ላይ የሚንቀሳቀሰውን ፍጡር አላህ ስብሓንሁ ወተዓላ ከውሃ ፈጠር ነው አለ። አላህ ስብሓንሁ ወተዓላ ከውሃ ፈጠር ነው። ውሃ የህይወት መሰረት ነው ይላሉ። ውሃ የህይወት መሰረት ነው። ውሃ በሌለበት ህይወት የለም። አሁን ፕላኔቶች አሉ ከምድር ውጭ ያሉ ሳይንቲስቶች ያገኟቸው ፕላኔቶች። እነዚህ ፕላኔቶች ፍጥረት የለበትም ወይም ደግሞ ህይወት የለበትም። ህይወት የሌለው በምን ምክንያት ነው? ውሃ ስለሌለ። በምን ምክንያት ነው? ውሃ ስለሌለ ነው። ውሃ ባለበት ህይወት አለ። ይሄ ሳይንስ ያረጋገጠው ጉዳይ ነው። ስለዚህ አላህ Subhanahu Wa Ta'ala ህይወትና ውሃን አገናኘ። ወጀዐልና ወላሁ ኸለቀ ኩለ ዳባ፣ ማንንም የምትንቀሳቀስ በምድር ላይ ያለችዋን ሚማ ከውሃ ፈጠርን። የውሃ የማያስፈልጋት ፍጥረት የለችም በምድር ላይ። ሁሉም የሚንቀሳቀሰውም ዛፉም ቅጠሉም ውሃ ያስፈልጋል። በሰውነታችን ውስጥ ከ70 በላይ percent ያለው አካል ውሃ ነው። ምድራችን ከ70% በላይ ውሃ ነው የያዘችው። እያንዳንዱ እንስሳ እንደዚሁ ነው። የውሃ መጠኑ ከፍተኛ ነው። ከትንሹ ደቂቅ ደቂቅ የአላህ ፍጥረት ጀምሮ መሬት ላይ የሚንቀሳቀሰው እስከ ትልቁ ፍጥረት ድረስ ውሃ በህይወቱ ውስጥ መሰረታዊ የሆነ ነገር ነው። መሰረታዊ ውሃ የሌለው ከሆነ ሞተ ያ ነገር፣ ያ ህይወት የለውም። ውሃን ከማንኛውም ፍጥረት ውጭ ስናደርገው ያ ሰው ወይም ያ አካል ሞተ ማለት ነው። ስለዚህ ሚነል ማኢ ሐይ። ሌላው ተክለ ሰውነታችን ውስጥ ያሉ ኬሚካል ወይም ደግሞ የሴሎች ግንባታ ስርዓት አንዱ ከሌላው ሊለይ ይችላል። አንዱ ከሌላው ሊለይ ይችላል። ሁሉም ፍጥረት ግን እኩል የሚያደርገው ነገር ውሃ መኖሩ ነው። በእኔም በምድር ላይ እንደዚሁ ተጎትታ የምትሄደው ትልም እኩል የውሃ ፍላጎት አላቸው። ውሃ ከነዚህ ፍጥረት ዞር ያደረግን ጊዜ ውሃም ህይወት ጠፋ ማለት ነው። ይሄም ሌላው ኢዕጃዝ ነው። አላህ Subhanahu Wa Ta'ala ሳይንስን ቀድሞ ያስገነዘበበት ውሃ የህይወት መሰረት ስለመሆኑ። ይሄንን አላህ የፈጠረውን ፍጥረት ሲገልጽ ፈሚንሁም መን የምሺ ዐላ በጥኒሂ፣ አላህ ከፈጠረው ፍጥረት ከውሃ ህያው ካደረገው ፍጥረት በሆዱ ተንፏቆ የሚሄድ አለ አለ። እንደ እባብ የመሰለ። እባብ እግር የለው፣ ነገር ግን ፈጣን ነው። አንዳንድ እባቦች እኛ እግረኞች ራሳችን ሮጠን የማንደርስባቸው አሉ። ለመንቀሳቀስ እንደኛ አስተሳሰብ እግር ያስፈልጋል። ግን አላህ Subhanahu Wa Ta'ala ያሻውን ፍጥረት ያለ እግር እንዲንቀሳቀስ ያደርገዋል። እንደውም ካንተም በላይ እንዲፈጥን ያደርገዋል። እግር ካለው በላይ ፈጠን ብሎ እንዲሄድ እንዲሮጥ ያደርጋል። እችን እባብ አላህ እግር የላትም ግን ትፈጥናለች። መሬት ላይ ስትሄድ ታያታለህ። ፈሚንሁም መን የምሺ ዐላ ርጅሊ ዐላ በጥኒ። ይሄም የአላህ Subhanahu Wa Ta'ala አያ ነው፣ ምልክት። በእነዚህ ነገሮች ውስጥ የአላህን ችሎታ ማየት መቻል የምእመን ምንድነው? ኃላፊነት ነው ማለት ነው። ወሚንሁም መን የምሺ ዐላ ሪጅለይን፣ ከነዚህ ፍጥረት ደግሞ በሁለት እግሩ የሚሄድ አለ። እንደ ሰው ልጅ የመሰለ፣ እንደ ወፎች የመሰለ። እርግጥ በሰማይ ቢበሩም በመሬት ላይ ሲሄዱ እንግዲህ ሁለት እግራቸውን ነው ይዘው የሚንቀሳቀሱትና ሌሎችም በዛ አይነት ሁለትን እግር ብቻ ተጠቅመው ለመንቀሳቀስ የሚጠቀሙ ፍጥረታት አሉ። ወሚንሁም መን የምሺ ዐላ አርበዕ፣ ከነሱም አለ ደግሞ በአራት የሚሄድ ማለት ነው። እንደ ሌሎች እንስሳቶች በሬ፣ ግመል፣ ፍየል ምናምን የምንላቸው እነዚህ አራት እግር ተጠቅመው ነው የሚንቀሳቀሱት። የኽሉቁ ላሁ ማ የሻ፣ አላህ ያሻውን ይፈጥራል አለ አላህ Subhanahu Wa Ta'ala። ከዛ በላይ ያላቸውን አልጠቀሰም። ከዛ በላይ እግር ያላቸውን አልጠቀሰም። የኽሉቁ ማ የሻ፣ የፈለገውን የሚፈጥር ጌታ ነው። በምሳሌነት ደረጃ የተወሰኑትን ጠቀሰልን። ከዛም በላይ እግር ያላቸው ፍጥረታት ደግሞ ለመኖሩ የአይን ምስክር ነው። ምንም የሚያስፈልገው ነገር አይደለም። ትናንሽ እንስሳቶች እንኳን እነዚህ insect የምንላቸው እንደ ትሎች ማአት እግር ያላቸው ፍጥረታት አሉ ማለት ነው። ሌሎችም ከዛ በላይ እግር ያላቸው ፍጥረታት አሉ። በዛ በምን ውስጥ ይገባል? የኽሉቁ ላሁ ማ የሻ፣ አላህ የፈለገውን ይፈጥራል በሚለው ውስጥ ይገባል ማለት ነው። ኢነላሃ ዐላ ኩሊ ሸይን ቀዲር፣ በእርግጥ አላህ Subhanahu Wa Ta'ala ሁሉንም ነገር ፈጣሪ ነው። ሁሉንም ነገር መፍጠር የሚችል ጌታ ነው። ሁሉንም ነገር ማድረግ የሚችል ጌታ ነው። ይህንን ተገንዘቡ ነው። ለእግር ለመንቀሳቀስ እግር አያስፈልግህም። ይኸው እባብም ያለ እግር አስኬዷታል አላህ Subhanahu Wa Ta'ala። ለመሄድ ደግሞ ሁለት እግር ብቻ አያስፈልግህም፣ ከሁለትም በላይ ያላቸው አሉ። አራትም ብቻ አያስፈልግም፣ ከዛም በላይ የሚያስፈልጋቸው። ሁሉም እንደ ፍጥረቱ ለፍጥረቱ በሚመች ሁኔታ አላህ Subhanahu Wa Ta'ala የሚመቸውን ሰጥቶታል። ችሎታ ያለው ጥበብ ያለው ጌታ አላህ Subhanahu Wa Ta'ala ሁሉም ለዛ ለተፈጠረለት ዓላማውን ሊያሳካ በሚችል መልኩ የተሰጠበት የእግር ወይም ደግሞ የፍጥረት ተክለሰውነትን አስቀምጦለታል። ምክንያቱም አላህ ሁሉም ነገር አዋቂ የሆነ ጌታ ነው። ለቀድ አንዘልና አያት ሙበይናት ወላሁ የህዲ መን የሻኡ ኢላ ሲራጥ ሙስተቂም። ታዲያ በእርግጥ ግልጽ የሆኑ ገላጭ የሆኑ አየቶችን አውርደናል አለ አላህ Subhanahu Wa Ta'ala። በዚህ በቁርአን ምንም አልቀረም አላህ ያልጠቀሰው ነገር በቁርአን። ማ ፈረጥና ፊል ኪታብ ሚን ሸይ፣ በእርግጥ ለሰው ልጅ የሚጠቅምን ነገር ሳንገልጽ ያለፍነው ነገር የለም። ሁሉም ተገልጿል በቁርአን። የኛ ግንዛቤ አልደረሰበትም ይሆናል፣ አልተረዳነውም ይሆናል እንጂ አላህ ሁሉንም ነገር አስቀምጦልሃል። አንዳንድ ጊዜ አለማወቅ ወንጀል ነው። ለዚህ ማወቅን የመሰለ ነገር የለም። አላህ በቁርአን የተውኩት ነገር የለኝም እስካለን ድረስ ሌላ ቦታ ከምንባክን ወደዚሁ ወደ ቁርአን ተመልሰን እዚህ ላይ ኢዕቲካፍ ብናረግ፣ ሙሉ አቅማችንን ይህንን ቁርአን መረዳት ላይ ብናደርገው አንደኛ እኛ እንጠቀማለን ከአኺራ በፊት ዱንያ ላይ። ምክንያቱም ይሄ ራሱን የቻለ ድልብ ነው፣ treasure ነው፣ ትልቅ treasure። ሁለተኛ ነገር ደግሞ ዱንያንንም ማግኘተች አኺራችንንም ደግሞ እናገኛለን። ሶስተኛ ደግሞ ለሌላውም ደግሞ መድህን እንሆናለን፣ ለሌላውም መድህን እንሆናለን። ምክንያቱም ይሄ ብርሃን ነው፣ አላህ ያወረደው ብርሃን ነው፣ ኑር። ይሄ ብርሃን ደግሞ ሌሎች ያሉበት ጨለማ ውስጥ ነው ያሉት። ጨለማ ውስጥ ያለውን ሰው አንተ ብርሃን ስታመጣለት ይከተልሃል ማለት ነው፣ ይከተልሃል። ያንን ማድረግ የምንችለው በምንድን ነው? ቁርአንን ዝም ብሎ በማነብነብ ብቻ ሳይሆን አላህን መገዛት ያለብን ቁርአንን በመረዳት፣ በመገንዘብ፣ በማወቅ፣ ምስጢሩን ለማወቅ ጥረት በማድረግ። አላህ በቁርአን ውስጥ ሁሉንም ነገር አስቀምጦልናል ሲለን ተመራመሩ ማለት ነው። በዲናችን አትመራመር ብሎ ማለት የለም። የመጀመሪያ የወረደው አያ እቅራ ነው፣ አንብብ ነው። ስለዚህ ዲናችን የእውቀት፣ የማንበብ፣ የመመራመር ነው። በአንድ ጉዳይ ላይ ብቻ ነው መመራመር መፈላሰፍ የተከለከለው። ያ በር ዝግ ነው ተብለን የተነገረን። ከዛ መልስ በማንኛውም ነገር ላይ ተመራመሩ። በምን ጉዳይ ነው መመራመር የማንችለው? በአላህ Subhanahu Wa Ta'ala ጉዳይ።
ስለዚህ ስለ አላህ ማንም በአእምሮ ተመራምሮ የሚያገኘው ነገር የለም፣ አላህ ስለ ራሱ በገለጸልን መሰረት ቢሆን እንጂ። ስለዚህ እኔ እንደዚህ ነኝ ብሎ ባለበት ነው አላህን የምናውቀው። ከዛ ውጪ ማንም እዚህ ቁጭ ብሎ አላህ እንዲህ ነው ብሎ ማለት አይችልም። ምክንያቱም ማንም አላህን ያየ የለም። ማንም አላህን ያየ የለም። አላህን ቅያማ ቀን ከሚያዩና ከሚደሰቱ አላህ ያድርገን። ናም ለቀድ አንዘልና አያቲን ሙበይናት፣ ግልጽ የሆነ ገላጭ የሆኑ አንቀጾችን አውርደናል። ወላሁ ያህዲ መን የሻኡ ኢላ ሲራጢ ሙስተቂም። ነገር ግን አላህ ስብሓንሁ ወተዓላ ያም ሆኖ ግልጽ የሆኑ ገላጭ የሆኑ አያቶች ቢኖሩም ቢወርዱም ለትክክለኛው መንገድ አላህ የሚፈልገውን ያሻውን ብቻ ነው የሚመራው። ያሻውን ብቻ ነው የሚመራው። ማንም ሰው በራሱ በተሰጠው እውቀት እመራለሁ ብሎ ካለ ውሸታም ነው። እርግጥ ነው ፊጥራ የሚባል አለ። አላህ Subhanahu Wa Ta'ala ገና ሲፈጥረን ወደ ዱንያ ሲያመጣን አላህን ማወቅ፣ እውነትን መውደድ፣ ክፉን መጥላት ላይ ነው የፈጠረው የሰው ልጅ። ስለዚህ ህፃን ልጅ ሲወለድ የአላህን አንድነት በልቡ ይዞ ነው የወረደው። ክፉን በመጥላት ነው፣ ጥሩን በመውደድ ነው። ከዚህ በፊትም ገልጬዋለሁ። ማንንም ህፃን ምንም ብዙ ነገሮች ውስጥ ያልገባን ህፃን፣ በጥሩ ሁኔታ ያደገን ህፃን፣ በጥሩ ሁኔታ ማለት ክፉ ነገር ምናምን ሳታስተምረው ሄደ ሰው ግደል በለው። መግደል ጥሩ ነው፣ መግደል መጥፎ ነው የሚለውን ሳታስተምረው ማለት ነው። መግደል ጥሩ ነው፣ መግደል መጥፎ ነው የሚለውን ነገር ሳታስተምረው ግደለው ይሄንን ሰውዬ በለው። አይ ጥሩ አይደለም ይልሃል። ማንም አላስተማረው። ማን ነው ያንን ያሳወቀው? አላህ ነው። በልቡ ፊጥራ ነው። ክፉ ነገር ስታዘው ነው ይላል። ይሄ ፊጥራ ነው። እቺ ፊጥራ ትጠፋለች። አካባቢው በአካባቢው environmental ቤተሰቦቹ በሚያደርጉት፣ ጎረቤቱ በሚያደርገው፣ ማህበረሰቡ በሚያደርገው፣ በሚሰራው፣ በሚናገረው ይሄ ፊጥራ እየጠፋ ወደዛ ይወስደዋል። ምክንያቱም እነዚህ አካባቢዎቹ ያሉ ሰዎችና አካባቢው ያለው ማህበረሰብ ልቦናን የሚከተል ስለሆነ እሱም ልቦና አለው፣ ስሜት አለው፣ ፍላጎት አለው። እውነቱ እዚህ ሌላ ነገርም ቢሆን ስሜቱ የሚያደላበትን እነዛም ሰዎች ዝም ብሎ ሲያደርጉት ሲያይ ይልና ይከተላል። ስለዚህ እውነትን ማወቅ ብቻ አይመራህም። እውነትን መረዳት ብቻ ትክክለኛውን መንገድ እንድትሄድ አያደርግህም። እንኳን ሙስሊም ያልሆኑ ከሙስሊም መስመር ውጭ ያሉ ሰዎች ይቅሩና እኔ፣ አንተ፣ አንቺ ሁላችንም በህይወታችን አንዳንድ ጊዜ እውነትን አይተን ያልተከተልንባቸው ብዙ አጋጣሚዎች አሉ። አንድ አልላቸውም። እውነትን አይቶ አለመከተል፣ ነፍስያ አሸንፋን እምቢ የምንልበት። ስለዚህ እውነት መረዳት እውነትን ማወቅ ብቻ እንድትከተል አያደርግህም። በዚህ አይነት ሁኔታ እውነትን እያየ እምቢ ማለት የለመደ አላህንም እንደዛ ይክዳል ማለት ነው። ለቀድ አንዘልና አያት ሙበይናት፣ ግልጽ የሆኑ ገላጭ የሆኑ አየቶችን አውርደናል። ነገር ግን ወላሁ ያህዲ መን የሻ፣ አላህ የፈለገውን ነው የሚመራው ኢላ ሲራጢ ሙስተቂም፣ ወደ ቀጥተኛው መንገድ። ለዚህ ዳዕዋም ስናረግ ለሌሎቹ ማሳወቅ ነው። በማሳወቅ ዙሪያ ነው መሄድ ያለብን እንጂ የመከራከር ጉዳይ ላይ አይደለም። ለክርክር ይሄ ሰውዬ ለማሸነፍ ተከራክሮ ለማሸነፍ ነው የመጣው፣ በዛ አይነት መንፈስ ወደ ክርክር የሚሄድ ከሆነ ተከለከለ። ይሄ አይፈለግም፣ በሸሪዓችን አይፈቀድም። ለዛኛው ወገን ያልተገለጠለት ነገር አለ፣ እስቲ በውይይት መፍታት እንችላለን ብለህ ካመንክ ነው ወደዛ ነገር ውስጥ መግባት ያለብህና ዳዕዋው ሰዎችን ለማሳመን ሳይሆን ሰዎችን ለማሳወቅ ነው። ከዛ በኋላ የመምራቱ ጉዳይ የማን ነው? የአላህ ነው። ወማ ዐለ ረሱል ኢላ አልበላግ፣ በአንድ መልእክተኛ ማድረስ፣ አልሙቢን ግልጽ የሆነን ማድረስ። የመምራቱ ጉዳይ ደግሞ ወላሁ ያህዲ መን የሻ ኢነከ ላ ተህዲ መን አሕበብተ፣ አንተ የወደድከውን አትመራም፣ ወላኪን አላህ የህዲ መን የሻ፣ አላህ የፈለገውን ይመራልና። ወየቁሉነ አመና ቢላሂ ወቢረሱል ወአጣዕና ሱመ የተወላ ፈሪቁ ሚንሁም ሚን ባዕድ ዛሊከ ወማ ኡላኢከ ቢልሙእሚኒን። አሁን የተወሰነን የማህበረሰብ ክፍል ባህሪ ይገልጽልናል አላህ Subhanahu Wa Ta'ala። ሙናፊቅ የሚባሉ በነብዩ ዓለይሂ ሰላቱ ወሰላም ማህበረሰብ ውስጥ ዘመን ማህበረሰብ ውስጥ የነበሩ ሰዎች ናቸው። እነዚህ ሙናፊቅ በግልጽ አምነናል ብለው በውስጣቸው ደግሞ ክደትን የያዙ ናቸው። በውስጣቸው ክደት አላቸው። ፊት ለፊት ግን አምነናል ብለውታል ነብዩን ዓለይሂ ሰላቱ ወሰላም። ሰሃቦቹም ማመናቸውን ነው የሚያውቁት። ውስጣቸው ግን ክህደት ነው። ካፊሮቹ ጋር ሲሄዱ እኛ እኮ አውቀን ነው ይላሉ። አላመንም። ይሰግዳሉ፣ ይጾማሉ፣ ዘካም ስጡ ሲባል እነዚህ አይነት ሰዎች ወየቁሉነ አመና አመን ይላሉ፣ ቢላህ በአላህ Subhanahu Wa Ta'ala ወቢረሱል በአላህ መልእክተኛ አመና ማለት ምን ማለት ነው? አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ ይላሉ ማለት ነው። ወአጣዕና ታዘናልም ይላሉ። ታዘዝን ማለት ታዛዦች ነን፣ አላህ ያዘዘንን እንሞላለን፣ ነብዩ ዓለይሂ ሰላቱ ሰላም ያዘዙንም እንሞላለን፣ እንታዘዛለን ማለት ነው። ነገር ግን ثم يتولى فريق منهم ከዛ የተወሰኑቱ ዞር ይላሉ አለ አላህ Subhanahu Wa Ta'ala። ዞር ይላሉ ሚን ባዕድ ذلك ከዚህ በኋላ አመን ብሎ ካሉ በኋላ ታዛዥ ነን ብሎ ካሉ በኋላ ከፊሉ ዞር ይላል አለ አላህ Subhanahu Wa Ta'ala። ወማ ኡላኢከ ቢልሙእሚኒን እነዛ ሰዎች አማኞች አይደሉም አለ። እነዛ አማኞች አይደሉም። ወኢዛ ዱዑ ኢላ ላሂ ወረሱሊሂ ሊየሕኩመ በይነሁም ኢዛ ፈሪቁ ሚንሁም ሙዕሪዱን። ኑ እስቲ ወደ አላህ፣ ኑ እስቲ ወደ አላህ መልእክተኛ በዚህ ጉዳያችሁ ላይ ይዳኛችሁ የአላህ መልእክተኛ ብሎ የተጠሩ እንደሆነ ኢዛ ፈሪቁ ሚንሁም ሙዕሪዱን አሁንም ከፊሉ ከነሱ ይሸሻሉ። ከፊሉ መርሐባ ብሎ መጥተው እንደ መዳኘት ነብዩ ዓለይሂ ሰላቱ ሰላም ላይ ይሸሻሉ። ወኢን የኩን ለሁሙል ሐቁ ያእቱ ኢለይሂ ወኢን የኩን ለሁሙል ሐቁ ያእቱ ኢለይሂ ሙዝዒኒን። እነዚሁ ሰዎች ኑ ወደ አላህ መልእክተኛ ሊዳኛችሁ ተብሎ እምቢ ብሎ ያፈነገጡቱ በዚህ በዳኝነት ወቅት ሐቅ ለነሱ ነች፣ ዳኝነቱ ለነሱ ይሆናል ብሎ ያወቁ ጊዜ ደግሞ ያእቱ ኢለይሂ ሙዝዒኒን እሺ ብሎ ይመጣሉ። እሺ ብሎ ይመጣሉ። ያ ውሳኔ የዳኝነቱ ውሳኔ ለነሱ መሆኑን በሚያውቁበት ጊዜ እንዴት ነው የሚያውቁት? ምክንያቱም አላህ Subhanahu Wa Ta'ala ለሁሉም ነገር ውሳኔ አስቀምጧል። በቁርአን ለሁሉም ነገር ውሳኔ አስቀምጧል። ነብዩም ዓለይሂ ሰላቱ ሰላም ሲዳኙ በቁርአን ነው። በቁርአን አላህ Subhanahu Wa Ta'ala አንድን ነገር ያስቀመጠው ከመምጣቱ በፊት ያውቃል ምን እንደሚሰጥ ውሳኔውን ስለሚያውቁ ምን ይሆናሉ? ያ የተወሰነው አላህ የወሰነው ነገር እነሱን የሚጠቅም መሆኑን ሲያውቁ ይመጣሉ። እሺ ብሎ ታዛዥ ሆኖ ይመጣሉ። ነገር ግን ከዛ ውጭ የሆነ ከሆነ ደግሞ ሙዕሪዲን ይመለሳሉ፣ ያፈነግጣሉ። ይህንን የሚያረጉት አለ አላህ Subhanahu Wa Ta'ala ይህንን የሚያረጉት አፊ ቁሉቢሂም መረድ በልባቸው በሽታ አለን? አሚርታቡ ተጠራጠሩን? እውነት ነው ውሸት ነው ይሄ አላህ የመጣው ቃል ብሎ ጥርጣሬ ውስጥ አሉን? አም የኻፉነ አን የሒፈ አላሁ ዐለይሂም ወረሱሉሁ ወይም ደግሞ ፈሩ አላህ እንዲሁም Subhanahu Wa Ta'ala መልእክተኛ በእነሱ ላይ ግፍ ውሳኔ ይወስኑብናል ብለው ፈርተው ነው? ፍትሃዊ ያልሆነን ውሳኔ ይወስናብናል ብለው ፈርተው ነው? አይደለም።
አይደለም። በል ኡላኢከ ሁሙ ዛሊሙን፣ እነዛ ናቸው በዳዮች አለ አላህ Subhanahu Wa Ta'ala። እነዛ ናቸው በዳዮች። ከዚህ እንግዲህ የምንረዳው ብዙ ሙስሊሞች በአሁኑ ጊዜ የተፈተንበት ጉዳይ ቢኖር ይሄ ነው። በአሁኑ ጊዜ የተፈተንበት ጉዳይ ይሄ ነው። ሁሉም ሙስሊም ከጫፍ እስከ ጫፍ፣ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ መመሪያህ ምንድነው ብለህ ብትጠይቀው ቁርአንና ሐዲስ ነው ይልሃል። ቁርአንና ሐዲስ ነው ይልሃል። ከዛ እንግዲያውስ ኑ በዚህ ጉዳይ ላይ ቁርአንና ሐዲስ ይዳኛችሁ ብለህ ስትላቸው ያ ቁርአን የሚለው ነገር እነሱ የሚፈልጉትን ነገር የሚጻረር ሲሆን አይመጡም። እነሱ የሚፈልጉትን ነገር የሚጻረር ሲሆን አይመጡም። ነገር ግን እነሱ የሚፈልጉትን ነገር ጋር የሚስማማላቸው ከሻህዋቸው ጋር ከሀወን ነፍስ ከፍላጎታቸው ጋር የሚገጣጠም ሲሆን ግን ሮጦ ነው የሚመጡት። እነዚህን በምንድን ነው የሰየማቸው አላህ? ወማ ኡላኢከ ቢልሙእሚኒን፣ እነዛ በእርግጥ ምእመናን አይደሉም፣ አማኞች አይደሉም ይላል አላህ Subhanahu Wa Ta'ala። ኢማናቸው የጎደለ ወይም ሙሉ ለሙሉ ኢማን የሌላቸው ናቸው። በባልና ሚስት መካከል ሲጨቃጨቁ ሲለያዩ አንዷ ሴት እንግዳውስ እኔ ወደ መደበኛ ፍርድ ቤት ወስጄ ንብረትህን ሙሉ ለሙሉ በግማሽ ወስዳለሁ ትላለች። ባልና ሚስት ሲለያዩ የሚስት ድርሻ ምንድነው? ምንድነው የምታገኘው? ባልስ ምንድነው? አላህ አስቀምጦታል። ባል በሚሞትበት ጊዜ ሚስት ምንድነው የምታገኘው? አላህ አስቀምጦታል። ሚስት ንብረት ኖሯት ቀደም ብላ ከሞተች ባል ምንድነው ድርሻው? አላህ አስቀምጦታል። የወንድ ልጆች ድርሻ ምንድነው? የሴት ልጆች ድርሻ ምንድነው? አላህ ቀደም ብሎ አስቀምጦታል። ይህንን ባለበት ተቀብለው ሲፋቱም አንዱ ቀድሞም ሲሞት በውርስም በዚሁ አላህ Subhanahu Wa Ta'ala ባለው መሰረት የሚከፋፈሉ አሉ። እነዚህ አላህ Subhanahu Wa Ta'ala የጠበቃቸው ናቸው ያመኑ። ሌሎቹ ደግሞ አይ እኔ በዚህ ጉዳይ ላይ ሐቄን የሚሰጠኝ መደበኛ ፍርድ ቤት ነው፣ ይሄ አላህ ቃል የኔን ሐቅ አያስጠብቅም ብለው ኑ ወደዚህ ስትላቸው ረግጦ ወደ መደበኛ ሄደው በውርስም ይሁን በሞት ልዩነትም ይሁን በፍቺም የዚህ አይነት ፈተና የተፈተኑ ብዙ ሙስሊሞች አሉ። ብዙ ሙስሊሞች አሉ። የሉም እንዳትሉኝ ሁላችሁም የምትኖሩት ህይወት ነው። ሁላችንም የምንኖረው ህይወት ነው። እነዚህን አላህ Subhanahu Wa Ta'ala ወማ ኡላኢከ ቢልሙእሚኒን እያለ ነው። ማለት በወቅቱ በነብዩ አለይሂ ሰላቱ ወሰላም ዘመን ይህንን ባህሪ የሚያሳዩት ግልጽ የሆኑ ሙናፊቆች ናቸው። ግልጽ የሆኑ ሙናፊቆች ናቸው። ከዛ መልስ ግን በትውልድ እስልምናን የተቀበልን ሰዎች በመወለድ ማለት ነው ተመራምሮ እኔ አምኛለሁ ማሻአላህ ይሄ እስልምና ትክክል ነው ብሎ የተቀበለ ሳይሆን አብዛኛው እናት አባቱ ሙስሊም ስለሆኑ ወደ እስልምናው የገባ፣ ሌሎችም በዛ አይነት የመጣ እንደ አዳ እንደ ባህል አድርጎታል። ይሄን እስልምና እንደ አዳ እንደ ባህል አድርጎታል። ስለዚህ የፈለገውን ነገር ይወስዳል፣ የፈለገውን ነገር ይተዋል። የፈለገውን ነገር በመውሰድ የፈለገውን ነገር በመተው ሸሪዓን ያሟላ ይመስለዋል፣ ጀነትንም ማግኘት የሚቻል ይመስለዋል። ይህ አይደለም። ይሄ ፈተና ነው። ዱንያ ላይ መፈተን የለብንም ማለት ነው። በእንደዚህ አይነት ነገሮች መፈተን የለብንም ማለት ፈተናውን መውደቅ የለብንም። ፈተናውን መውደቅ የለብንም። ከፍ እንበል ደግሞ ወደ ማህበረሰብ ይሄ በቤተሰብ ደረጃ ያለ ነው። ወደ ማህበረሰብም ደረጃ ስንሄድ በማህበረሰቡ ውስጥ ልዩነቶች አሉ፣ ይለያያሉ። ይሄ እዚህ አንድ ቡድን ይፈጥራል፣ ይሄም እዚህ አንድ ቡድን ይፈጥራል፣ ይሄም እዚህ ሌላ ቡድን ነው። እነዚህ ቡድኖች እርስ በርስ ሲነታረኩ ምን ስለው ታያለህ። ለምንድን ነው የምትነታረኩት? ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ነው የሚለው አላህ። ስለዚህ ኑ ወደ አላህ፣ ኑ ወደ አላህ መልእክተኛ፣ በዚህ ጉዳያችሁን ፍቱ ስትላቸው አይ ይሉሃል። አንድነትን ሲፈልጉ ማሻ አላህ አንድና አንድ እንሁን ይሉሃል። አንድነት ደግሞ የነሱን interest የነሱን ጥቅም የምትነካ ስትሆን ደግሞ አይ አንድ መሆን ማለት እኮ እንደዚህ ማለት አይደለም ይልና የራሱን አባዜ ያስቀምጣል። አንድ መሆን ብሎ ማለት ሁለት ሰዎች ተጣብቆ አንድ ሁኑ ማለትም አይደለም፣ ሐቂቃ ነው። አንድ መሆን ብሎ ማለት ግን ሁለት ሰዎች ወይም ሁለት ቡድኖች እኔ የተሻልኩ ነኝ ብሎ እርስ በርስ በዛ ጉዳይ ላይ ተጣልተው ልዩነት መፍጠር ነው። ልዩነት ከተፈጠረ ደግሞ አንድነት የለም። ስለዚህ በዛ ምክንያት ቂም፣ ጭቅጭቅ፣ መለያየት፣ መጠላላት የሚያመጣ ነገር ካለ ያ ጉዳይ መቀረፍ አለበት። ያ ጉዳይ መቀረፍ አለበት። እንደዚህ አይነት ጀማዓዎች እንግዲህ አሁንም ከሰሜን እስከ ምስራቅ፣ ከደቡብ እስከ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ አሉ። በየቦታው ዓለም ኢስላሚ የእስላሙ ዓለም በዚህ ጉዳይ ላይ የተሞላ ነው። የሚያለያያቸው ነገር የለም። ቁርአናቸው አንድ ነው። ነቢያቸው አንድ ነው። የዞሮ የሚሰግዱበት ቂብላ አንድ ነው። የሚሰግዱት የሰላት ብዛትና መጠንና አይነት አንድ ነው። የሚጾሙት ረመዳን ወር አንድ ነው። ኑ እንግዲህ ወደዚህ ቁርአን ተመልሳችሁ ወደዚህ ተዳኙ ስትለው እምቢ ይላሉ። ሌሎችም ሌሎችም። ስለዚህ ይህንን ቁርአን ሙሉ ለሙሉ መከተል እስላማዊ ግዴታ ነው። አፈቱእሚኑነ ቢበዕድ አልኪታብ ወተክፍሩነ ቢበዕድ ይላል አላህ Subhanahu Wa Ta'ala። ከኛ በፊት የነበሩትን አህለል ኪታብ የመጽሐፍ ባልተቤቶች የኮነናቸው በዚህ ተግባራቸው ነው። ሲተርክልን የነዛን ሰዎች ታሪክ እኛ በእነሱ ጉድጓድ ውስጥ እንዳንገባ ነው። ከፊሉን ኪታብ ታምኑበታላችሁ፣ ከፊሉን ደግሞ ትክዳላችሁን አለ አላህ Subhanahu Wa Ta'ala። ይሄ እምነት አይደለም። ያ አዩሃ አለዚነ አመኑ ኡድኹሉ ፊ ሲልሚ ካፋ፣ እናንተ ያመናችሁ ሰዎች እስልምና ውስጥ ሙሉ ለሙሉ ግቡ ነው ያለው። ሙሉ ለሙሉ ግቡ። ከእስልምና ውስጥ እቺ እቺ ድንጋጌ አትመቸኝም፣ እቺ እቺ ትመቸኛለች ማለት አትችልም፣ ማለት አትችልም። ስለዚህ መቀበል ግድ ይሆናል። ያን ነገር ልትወደው ትችላለህ፣ ላትወደው ትችላለህ። የግድ ውደደው አትባልም። የግድ ውደደው አትባልም፣ ግን መቀበል የግድ ነው። ሴት ልጅ ባሏ ከአንድ በላይ ሲያገባባት አትወድም። ያ ኩፍር አይደለም፣ ለሷ ኩፍር አይደለም። ትጠላለች፣ ማንም እንደሚጠላው ነገር ግን ትቀበላለች። ሌላኛዋ ደግሞ ነው ይሄ የእስላሙ ድንጋጌ እዚህ ላይ አይመቸኝም ትላለች። ባሏም አላገባባትም፣ እሷም አንድ ነች፣ ለባሏም አንድ ነች። ነገር ግን ይህንን ድንጋጌ አልቀበልም፣ አይሆንም፣ አይሆንም። እንደዛ የእስልምናን ድንጋጌዎች ሙሉ ለሙሉ መቀበል ነው። መውደድ ሌላ ጉዳይ ነው። አላህ የሰጠው ይወዳል፣ አላህ ያልሰጠው አትውደደው፣ ግን ተቀበለው። እንዳውም አላህ የከለከለን ነገር በአብዛኛው ቀልብያችን የምትወደው ነው። ሰው የሚወደውን ነገር ነው አላህ የከለከለው። ነፍስያ የምትዘነብልለት ሀወን ነፍስ ፍላጎታችን የሚከተለውን ነገር ነው አላህ የከለከለው በአብዛኛው። የታዘዝንባቸው ነገሮች ደግሞ የሚከብዱ ነገሮች ናቸው። ያም ሆኖ ግን ምን ታደርጋለህ?
እዛ ላይ ሙጭጭ ማለት ይሄ ነው ፈተና ብሎ ማለት። ስለዚህ መደምደሚያ ያስቀመጠልን አላህ Subhanahu Wa Ta'ala ኢነማ ቀውለ አልሙእሚኒነ ኢዛ ዱዑ ኢለላሂ ወረሱሊህ ሊየሕኩመ በይነሁም አን የቁሉ ሰሚዕና ወአጣዕና ኡላኢከ ሁሙል ሙፍሊሑን። ምእመናን አለ አላህ Subhanahu Wa Ta'ala ኢነማ ካነ ቀውሉል ሙእሚኒን የምእመናን ቃል መሆን አለበት ብቻ ምን መሆን አለበት? ኢዛ ዱዑ ኢለላሂ ወረሱሊህ ወደ አላህ መልእክተኛ የተጠሩ ጊዜ ሊያሕኩመ በይነሁም በእነሱ መካከል ሊዳኙ ማለት ነው፣ ሊዳኛቸው። ወደ አላህ ስንል ወደ ቁርአን ነው። ወደ አላህ መልእክተኛ ሲባል ወደ ሱናቸው ነው አለይሂ ሰላቱ ወሰላም። በዚህ ልትዳኙ ኑ ተብሎ ሲባሉ የምእመናን ቃል ምን መሆን አለበት? ቃላቸው ይሄ ብቻ መሆን አለበት ነው ያለው። ይሄ ብቻ መሆን አለበት። ምን የሚለው? አን የቁሉ ሰሚዕና መርሐባ ሰማን ወአጣና እንታዘዛለን። እንደዚህ የሚሉ ምንም resist የማያደርጉ እምቢ የማይሉ የማያፈነግጡ የተባሉትን እሺ ሰምተናል መርሐባ ታዘናል ብሎ የሚሉት ወኡላኢከ ሁሙል ሙፍሊሑን ስኬታማዎቹ እነዚህ ናቸው አለ። ስኬት ብሎ ማለት የከጀልከውን ማግኘት ከፈራኸው መጠበቅ ነው። ይሄ ፈላህ ከአኺራ በፊት ዱንያም ላይ ነው አላህ የሚሰጥህ። ከአኺራ በፊት ዱንያ ላይ ስኬትን ይሰጥሃል አላህ Subhanahu Wa Ta'ala። ከፈራኸው ይጠብቅሃል። የከጀልከውን በዱንያ ላይ ይሰጥሃል አላህ Subhanahu Wa Ta'ala። ምክንያቱም ለሱ ታዛዥ ሆነሃል። ወመን ዩጢዕ ላህ ወረሱለሁ ወየኽሸ ላህ ወየተቂህ ፈኡላኢከ ሁሙል ፋኢዙን። አሁን በዳኝነት ጉዳይ ላይ ብቻ መታዘዝን ገልጾ ኑ ወደ አላህ ኑ ወደ አላህ መልእክተኛ ሊዳኛችሁ ሲባል መሆን ያለበት ቃላቸው እሺ ሰምተናል ታዘናል ብቻ ነው መሆን ያለበት ብሎ ካልን በኋላ ይህን የሚሉት ስኬታማ ሆኗል ብሎ ካልን በኋላ አጠቃላይ መታዘዝን ደግሞ አመጣልን። ምክንያቱም ነፍስያህ የምታሸንፈው በውሳኔ ጊዜ ነው። በፍርድ ቤት ጉዳይ ላይ በአንድ ጉዳይ ስሜትህን የሚያሸንፍ ጉዳይ ላይ ስትታዘዝ ከዛ መልስ ያሉት መታዘዞች ቀላል ናቸው። ከዛ በላይ ከዛ በታች ያሉት መታዘዞች ቀላል ናቸው። ፍላጎትህን ለሸሪዓ ስታሳድር አንተ መታዘዝን አልፈሃል። በቃ ለዚህ ነብዩ አለይሂ ሰላቱ ሰላም ምንድነው ያሉት? ላ ዩእሚኑ አሐዱኩም ሐታ የኩነ ሀዋሁ ተበዐን ሊማ ጂእቱ ቢሂ። አንዳችሁም አላመናችሁ ፍላጎታችሁ እኔ ላመጣሁት ጉዳይ ተገዢ እስካልሆነ ድረስ። ለዚህ ፍላጎታችንን እዛ አስቀምጠን የአላህን ፍላጎት ማስቀደም። ወመን ዩጢዕ ላህ ታዲያ አላህን የታዘዘ በሁሉም ነገር ማለት ነው። እቺን እታዘዛለሁ እቺን አልታዘዝም፣ ካፍቴሪያ ሄደው እቺን ስጠኝ እቺን ስጠኝ እንደሚለው ሳይሆን የአላህን ትእዛዝ ሙሉ ለሙሉ የሚወስድ ወረሱለሁ የአላህን መልእክተኛ ሙሉ ለሙሉ የሚታዘዝ ወየኽሻ አላህ አላህን የፈራ ስላለፈው ተግባሩ ያ አላህ ምን ታረገኝ ይሁን እያለ የሚፈራ ወየኽሻ አላህ ወየተቅሂ ወደፊት ደግሞ ባሉት ጉዳዮችም ደግሞ አላህን ፈርቶ የሚጠበቅ አላህን ፈርቶ የሚጠበቅ ከምስረቅም ይሁን ሰው ከመግደልም ይሁን ከመዋሸትም አላህ የከለከላቸውን ነገሮች ከማድረግ አላህን ፈርቶ የሚጠበቅ ስላለፈው ወንጀሉ ስራው የሚፈራ ስለ ወደፊቱ የሚጠነቀቅ ወመን ዩጢዕ የሚታዘዝ በአጠቃላይ ፈኡላኢከ ሁሙል ፋኢዙን እነዚህ ደረጃ አግኝተው ያለፉ ናቸው፣ የተሻገሩ ናቸው። ፈኡላኢከ ሁሙል ፋኢዙን። ፋኢዝ ብሎ ማለት ያለፈ ማለት ነው። ከአንድ ክፍል ወደ ሌላ ክፍል ሰው ሲሻገር ሰርቲፊኬት ይሰጠዋል።
አይደለም? አንደኛ ክፍል ሲጨርስ አንድ ህፃን ፈተና ተፈትኖ አልፈሃል ይባላል። ይሄ ወድቋል ይባላል። እነዚህ ሰርቲፊኬት የተሰጣቸው ለማለፋቸው፣ ለማለፍ ወደ ተሻለ ደረጃ ለመሄድ፣ በአኽራም ያለፍክ ለመሆን በዱንያም ላይ ለማለፍ እነዚህን ነገሮች አሟላ። ታዘዝ ለአላህ። ስላሳለፍከው ወንጀል ፍራ አላህን ስብሓነሁ ወተዓላ። አላህ ከከለከለው ጉዳይ ላይ ተጠበቅ፣ ታዛዥ ሁን። ሰርቲፊኬትህ በእጅ ነው። ከዛ ውጪ እችን እችን ከእስልምና አልፈልግም፣ እችን እችን እወስዳለሁ፣ የትም አያዳልቅም። አላህ ስብሓነሁ ወተዓላ አይፈልግም ካንተ ምንም ነገር። የምናደርገው ለራሳችን፣ የምናጠፋው በራሳችን። ማንንም አትጎዳም ራስህም ቢሆን እንጂ። አላህ ስብሓነሁ ወተዓላ ለአላህ ስብሓነሁ ወተዓላ ታዘው አላህን ፈርተው አላህን ስብሓነሁ ወተዓላ ውዴታ የሚከጅሉ አላህ ያድርገን። የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።